ከጊዜ ወደ ጊዜ እየተባባሰ የመጣው የዋጋ ንረት የሕዝቡን የመኖር አቅም ፈተና ውስጥ መክተቱ ይታወቃል። በተለይም ደግሞ የፍጆታ ዕቃዎች ንረትና የፋብሪካ ውጤቶች ላይ ያለገደብ እየጨመረ የመጣው የዋጋ ጭማሪ የመንግስት ያለ ያሰኛል። ወይዘሮ ንጋቷ ኃይሌ የኮንሶ ካራት ከተማ ነዋሪ ናቸው። ከቀን ወደ ቀን እየጨመረ የመጣው የኑሮ ውድነት በዝቅተኛ የኑሮ ደረጃ ያሉ የህብረተሰብ ክፍሎችን በጣም እየጎዳ ነው ይላሉ። የመንግስት ሰራተኛው ደግሞ የችግሩ ዋናው ተጠቂ መሆኑን አስምረውበታል።
በተለይ አነስተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች መኖር እንዳልቻሉ ነው፣ መንግስት ሰራተኛን ጨምሮ ማለት ነው። መንግስት ሰራተኛ አሁን ከፍተኛ አደጋ ውስጥ ነው ያለው። ሊኖር የሚችለው ነጋዴና ሌሎች ሌሎች ሰራተኞች ካልሆኑ በስተቀር መንግስት ሰራተኛ የሚያገኘው ደሞዝ ከእጅ ወደ አፍ ነው። ምንም ነገር ራሱ ሊሰራ ሊለወጥበት ያልቻለ ነው።
ይህን ችግር ለመቅረፍ መንግስት የሸማቾች ማህበራትን በሰፊው ማቋቋም አለበትም ይላሉ። መምህር ወንድሙ ጽጌ ይባላሉ። የኮንሶ ካራት ከተማ ነዋሪ ሲሆኑ የፋብሪካ ምርትም ሆነ የምግብ እህል ዋጋ በከፍተኛ ሁኔታ እየጨመረ መምጣቱን ጠቁመው ይህ በዚሁ ከቀጠለ አስከፊ ሁኔታ ይፈጠራልም ብለዋል። ይህም በመሆኑ በዝቅተኛ ደረጃ ላይ ያሉ ነዋሪዎች ኑሯቸውን በአግባቡ መግፋትም አልቻሉም ነው ያሉት።
ይህንን በነቃል ተወርቶ የሚያልቅ አይመስለኝም። እጅግ በጣም ነው። በዝቅተኛ ዋጋ ላይ ማነው ህይወት ላይ ያሉ ሰዎች መኖር አልቻሉም። የቀን ስራ እንኳን ለመስራት ስራ መስራት አልቻሉም ሰዎቹ። ለምን ብትለኝ ከዋጋ ንረት የተነሳ ሰዎች ስራ ማሰራትም አልቻሉም። የፋብሪካ እቃዎች መናር፣ ለምሳሌ የሲሚንቶ መናር፣ የቆርቆሮ፣ ድሮ ቆርቆሮ 200 ብር ሲሸጥ የነበረ ዛሬ 600 ብር ነው። የሚገርም ነው። እንግዲህ እንዴት አድርገን ነው መኖር የምንችለው?
በንግድ ሥራ ላይ የተሰማራው ወጣት አለማየሁ አድማሱ እንደተናገረው እኛ የፋብሪካ ምርቶች ላይ ዋጋ የጨመርነው ከዋናው ማከፋፈያ በከፍተኛ ሁኔታ ዋጋ ስለሚጨምር እንጂ እዚህ የተፈጠረ አይደለም። ለዚሁ ደግሞ ቁጥጥሩ ላይ ጠበቅ ማለት አለበት ሲልም አሳስቧል።
ምንድነው አሁን እኛ ቅናሽ እያለም ከአዲስ አበባ ነው የምናመጣው፣ ካስመጪው ማለት ነው። ስለዚህ ላይ ነው መቀነስ ያለበት። እዚህ ጋር አሁን 500 ነው የተሸጠለው፣ እዛ የምንገዛው እኛ 490 ብር አካባቢ ነው። ስለዚህ ምንድነው ላይ መስተካከል አለበት። አዲስ አበባ ላይ ከአስመጪ ጋር መንግስት መናገር አለበት፣ ከባለሀብቱ ጋር መናገር አለበት። ችግሩ የሚቀረፈው በዚህ ልክ ነው እንጂ አሁን እዚህ ጋር ምንም የሚቀየር ነገር የለም ማለት ነው።
በኮንሶ ዞን የካራት ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ ተወካይ አቶ አቤኔዘር ጉይታ እንዳሉት በእርግጥም ህብረተሰቡ ያነሳው ቅሬታ ትክክል እንደሆነና ያለ አግባብ ዋጋ በሚጨምሩ ህገወጥ ነጋዴዎች ላይ የእርምት እርምጃ እየተወሰደ መሆኑንም አስረድተዋል።
ህገወጦች ነጋዴ በአብዛኛው ጊዜ ያለ ንግድ ስራ ፈቃድ የሚሰሩ አሉ፣ ያለ መንግስት ከሚሰጠው መመሪያ ውጭ የሚሰሩ አሉና ስለዚህ እነዚህን ከመቆጣጠር ረገድ በጣም ብዙ step የሄድንበት እንትን አለ። እንደዚሁ ደግሞ የንግድ ስራ ፈቃድ የሚሰሩበት አካባቢ ራሱ ሄደን እስከ እሸጋ ድረስ የደረስንበት አግባብ አለ።